بسم الله الرحمن الرحيم، الحمد لله وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ለተጠየቅኩት ጥያቄ ምላሽ بارك الله فيك። يعني ሙአሰሳ ወይም ደግሞ ሸሪካ ወይም ደግሞ እንደዚህ አይነት የንግድ መደብ እና ማዕከል ላይ የሚሰሩ የሆኑ ሰዎች ሸሪካው ሳያውቅ ደንበኛ መጥቶ ደንበኛው እቃውን መረከብ የሚችለው ለነዛ ለጫኝ የሆኑ አካሎች ወይም ለሚጭኑ አካሎች ወይም ደግሞ ለአስተናጋጆች የሆነ ነገር ካልከፈለ፣ ብርም ሆነ ምግብም ሆነ የሆነ ነገር መጠጥም የሚጠጣ አሲርም ይሁን ጁስ የመሳሰሉ የሆነ ነገር ካልሰጣቸው ያንን አካል ቀድሞ እንደማያስተናግዱት ነው ይሄ ነገር ያኔ የተገለጠው። እና የሆነ ነገር ቀድሞ የሻይ የሆነ ነገር ያላቸው አካል ኋላ ላይ የመጣ ቢሆንም ቀድሞ እቃውን እንደሚያስረክቡትና እንደሚጭኑት ነው የተነገረው። ይሄ ነገር لا يجوز። ይሄ ነገር أكل أموال الناس بالباطل፣ أكل أوقات الناس بالباطل፣ የሰዎችን ገንዘባቸውንም በባጥል ካለ ሐቅ መብላት ነው። እንደዚሁም ደግሞ ጊዜያቸውንም መግደል ነው። የሰው ልጅ ጊዜው ደግሞ ከገንዘቡ የበለጠ የተወደደ ነው። ቀድሞ ደርሶ እቃውን ለመረከብ ጥረት የሚያደርግ የሆነን አካል በጊዜ መጥቶ የሆነ ነገር አልከፈለም በሚል እሱን ማንከራተትና ወደ ኋላ ማድረግ لا يجوز። ይህ ጊዜውን እድሜውን ከመግደል ነው። ገንዘቡንም ከፍሎ በትክክል መግዛት ያለበትን ነገር ረሲድ ይዞ መጥቶ بمعنى receipt ኦችን ይዞ መጥቶ ሲያበቃ በስርዓቱ ያለ መስተናገዱ ይሄ ወንጀል ነው። በሁለተኛ ደረጃ ጉቦን መቀበል፣ قال النبي صلى الله عليه وسلم الراشي والمرتشي في النار፣ ጉቦ ለጋሽ፣ ጉቦ ተቀባይ ሁለቱም የጀሃነም ናቸው ብለዋልና አላህ ልትፈሩ ይገባቸዋል። ሌላው ደግሞ ምንድነው? ኺያና ይሰራል፣ ማጭበርበር፣ ሸሪካው ሳያውቅ ወይም ደግሞ ሙአሰሳው የንግድ ማዕከሉ አስተዳደሮቹ ሳያውቁ ከስር የሚሰሩ ሸሮች አሉ። ይሄ ሁላ لا يجوز، هذا كله لا يجوز። አማናን ያለ መጠበቅ፣ እንደዚሁም ደግሞ አማናን የማይጠብቁ የሆኑ ሰዎች يوم القيامة አማናና ዝምድና صلة الرحم ጀሀነም ስራጥ ላይ ዳርና ዳር የሆኑና እነሱ ራሳቸው ይከላከላሉ፣ ይከራከራሉ እያሉ ነቢያችን صلى الله عليه وسلم ተናግረዋል። የሆነች ወረቀቶችን ለመሰብሰብ بمعنى ዱንያን ለመሰብሰብ ተብሎ ብሎ አንድ ሰው አኼራውን ሊያጣ አይገባውም። ይህ አሰራር በዚህ ስራ ላይ የቆሙ ወንድሞች ስራቸውን ሊያስተካክሉ፣ ስራቸውን ሊያሳምሩ፣ አላህን ሊፈሩ ግድ ይላቸዋል። እና መመክራቸው ነገር ቢኖሩ ሙስሊም የሆኑ ወንድሞችን ይህንን አሰራር አታድርጉ። ቀድሞ የመጣን ሰው በስርዓቱ አስተናግዱት። በል እንደውም ያው በስርዓቱ አስተናግደንሃል፣ ያው በስርዓቱ ደርሷል፣ እንደዚህ እንደዚህ ብለው አግባብተው በራሳቸው ሰውየው አግባብተውት የሻይ በለን ቢሉ የተሻለ ነው። እነሱም ያኔ ልመናም ደረጃ ላይ ሳይደርሱ እንደዚህ ለፍተናል፣ እንደዚህ አድርገናል፣ ያው ደሞዛቸው የተጠበቀ ሆኖ ሳለ ማለት ነው። ያኔ አተዓፉፍ አፍደል። ነገር ግን እንደዚህ ከማጭበርበር ሰዎቹ አላወቁም በሚል ከማጭበርበር መጠየቁ በግልጽ መጠየቁ ይሻላል። ይሄ ራሱ የተወደደ ባይሆንም ማለት ነው። ምክንያቱም አንድ ሰው በደሞዙ መብቃቃት አለበት። ትርፍ ገንዘብ ያስፈለገው እንደሆነ ወጣ ብሎ ሊሰራ ይገባዋል። አማ እዛ ሸሪካ ላይ እስከተቀጠረ ድረስ የዛን የሸሪካውን ደንቡን አማናውን መጠበቅ ዋጅብ ነው። አላህ ይወፍቅና ወኢያኩም።